አንድ ድሃ በጣም ሲለምንህ ይላል ትተኸው ከሄድክ እግዚአብሔርንም አንተ በጣም ስትለምነው ትቶ እንደተወህ አድርገህ።
ሰላም ውድ ኢትዮጵያውያን እንደምን አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛልኝ ምኞቴ ነው። እንዲሁም የተዋህዶ ልጆች እንኳን ደስ አላችሁ፣ እንኳን ደስ አለን። የደስታዬን ምንጭ መቼም ከፎቶ እያያችሁት ነው። እጅግ በጣም ነው ደስ ያለኝ። ትናንትና ቪዲዮን ለመስራት ስሯሯጥ ነበረ፣ ግን አልተመቸኝም። ምክንያቱም ደስታዬ በለጠ፣ እዛ ጋ የምሻማው ነገር በለጠና ወደዛ አደላው ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን። ከምንም በላይ ደስታዬን በእንባ እንድቆጣጠረው ያደረገኝን አንድ ነገር ልንገራችሁ። እኔ ብሆን ብለን ካሰብን ማለት ነው። እኔ ብሆን ብዬ አስቤ እጅግ ነው በጣም ደስ ያለኝ። እንደ ራሴ ነው ሁሉን ነገር ያየሁት እዛ ጋር። እኔ ነዲያን ነኝ፣ እኔ የኔ ቢጤ ነበርኩ ብዬ ላስብ እግዚአብሔርን ነው የምላችሁ። እጅግ በጣም ነው ደስ ያለኝ። ተርበን ተጠምተን ጎዳና ላይ ወጥተን ሰው ሞልቶ ግን ሰው እየናፈቀን ንጹሕ የለበሰ ሰው አጠገባችን እንኳን ሲያልፍ የሚሰጠንን በቁሙ ነው ወርውሮልን የሚሄደው አይደል? በትህትና እንዲህ ዝቅ ብለው ግን ሰው ሞልቶ ሰው እንዳይናፍቀን የነገረንን የመከረንን ያስተማረንን በተግባር ያሳየን መምህራችን መምህር ዲያቆን ሄኖክ ኃይሌና ዳግማዊት ሳምራዊት ደመቀ መልካም ጋብቻ። ከዚህ ተአምራዊ መሰረታዊ ከሆነ ከቤተ ክርስቲያን መምህራችን ብዙ ሰው ትምህርት ይወስዳል ብዬ አስባለሁ። የተዋህዶ ልጆች በተለይ ብዙ ጋብቻ አይቼ አውቃለሁ። የመምህር ጳውሎስን፣ የቋንቋዬነሽ ድንግል፣ የዘማሪ ልዑል ሰገድን ብዙ አይቻለሁ። ከቤተ ክርስቲያን ውጭም የሆኑ በዓለማዊ ያገቡ ሰዎችን አይቻለሁ። ከነዲያን ጋር የዋሉትንም አይቻለሁ። እጅግ በጣም ግን ያስለቀሰኝ ደስ ያለኝ ልቤን የነካው ይሄ ነው። በቃ ሁሉም ነገር የቤተ ክርስቲያን ስነ ስርዓቷ እኔ እንጃ፣ እግዚአብሔር ይመስገን ስላከበራት ቤተ ክርስቲያን አክብረዋለች። እግዚአብሔር አምላክ የሰው መውደድን ይስጣችሁ፣ አብዝቶ ይባርካችሁ። እመቤቴ ከእናንተ ጋር ትሁን ብያለሁ። እንዲሁም ያያዘ ልደታ አስመሩ ብዙ አሉ፣ እነ ዘካርያስ እንደዚህ ነዲያንን የሚረዱ በእውነት የተዋህዶ ልጆች ትልቅ ምሳሌ ልናረጋቸው የሚገቡ ምርጥ ምርጥ ልጆች አሉ። እነሱን ልናበረታታ ከጎናቸው ልንቆም ይገባል። ግዴታ ከእጃችን ላይ ሳንቲም ራሱ አውጥቶ መስጠት አይጠበቅብንም። ቤታቸው ዩቱባቸውን ብናይላቸው፣ like ብናረግላቸው፣ share ብናረግላቸው ትልቅ ነገር ነው። መልካም ጋብቻ፣ ውለዱ፣ ክበዱ። እግዚአብሔር ያክብራችሁ። ሁላችሁንም ሰላም ሁኑልኝ። አመሰግናለሁ። ለማንኛውም
አንድ ድሃ በጣም ሲለምንህ ይላል ትተኸው ከሄድክ እግዚአብሔርንም አንተ በጣም ስትለምነው ትቶ እንደተወህ አድርገህ ቁጠረው። አንተ ጸልየህ እግዚአብሔር አልሰማኝም ትላለህ አይደል? ይኸው እሱ በአቅሙ እየለመነህ አይደል ወይ ድሃው? ስለዚህ የድሃውን ጩኸት አለመስማት ማለት ፈጣሪን አትስማኝ እንደማለት ነው ይላል። አይ ጨቀጨቀኝ አበዛው ካልክ እንዳንተ ስለሚርበው ነው እሱ። ትናንት ሰጥቼዋለሁ አሁንም ይመጣል። አዎ አሁን አንዳንዴ ሲለምኑ ዘዴ ፈጥረው የማጭበርበር ነገር እናያለናል። ቆሎ ተደፋብኝ ብለው የሚያለቅሱ ሕፃናት ምናምን ስናያቸው አይችን ስልት እናቃታለን እንላለን። ቅዱስ ዮሐንስ አፈወርቅ ምን ይላል? ይሄንን ሁሉ ጥበብ የሚጠቀሙት አንተ ጨካኝ ስለሆንክ ነው፣ በምን ያራሩህ ታዲያ ይላል። ስለዚህ የአንተን ክፉነት ነው የሚያሳየው የእነሱ ስልታዊ አለማመን። እና አንዳንዴ አለማመኑንም እናወዳድራለን እኮ ልክ እንደ talent show ይሄ ብዙም አይስብም አልተሳካም ለዛሬ ብለን የምናሰናብተዋል። እንደዛ አይደለም። አንተን ለማሳመን ለምን ይጨነቃል? ፈጣሪ እንደዛ አሳመነኝ ብሎ ያውቃል?
አቤቱ ይህንን አክሊል ለባሮችህ ሰማያዊ ክብርን የሚያሰጥ አክሊል አድርግላቸው። አቤቱ ይህንን አክሊል ለባሮችህ ዲያብሎስን ድል የሚነሳ የሚያስማማ አክሊል አድርግላቸው። ይህን የጋብቻ ሕግ ፈቅደህ የሰጠህን ፈጣሪያችን ክርስቶስ ሆይ በጎውን ነገር ሁሉ
ሰማን ዘንድ።
ታዝንልንም ዘንድ በጥበብም ያስጌጥካት አቤቱ ትሰማን ዘንድ ታዝንልንም ዘንድ ወደ አንተ እንማልዳለን።
እመቤቴ ማርያም እመብርሃን ምልጃዋ አይለየን ከእኛ ጋር የሆነ።
እንዲህ ነው መባረክ፣ እንዲህ ነው መቀደስ፣ የዘላለም ሕይወት ነው በቤተ መቅደስ። እንዴት ብትመንኝ ብትጸልይ ነው የሰው ልብ ቀያሪ የቤተ መቅደስ ልጅ ከእጅሽ የገባው አልኩኝ። ታድለሻል፣ ተጣመርሽ ከነፍስሽ፣ ፈጣሪ የባረከው ቅዱስ ነው አዳምሽ። ፈጣሪ በሚወደው ለቅዱሱ ትዳር እንኳን አበቃችሁ። የእግዚአብሔር ፍቅር ይሙላ በቤታችሁ። የአብርሃም የሳራ ይሁን ትዳራችሁ። የዘላለም ወይን ፈጣሪ ያጠጣችሁ።
ሙሽራዬ አበባዬ፣ ሙሽራዬ አበባዬ፣ አበባ ነው አበባ፣ ሄኖክ አበባ አበባ፣ ሄኖክ አበባ አበባ ናት አበባ፣ ሳምሪዬ አበባ አበባ፣ ሳምሪዬ አበባ። መምህራችን፣ መካሪያችን፣ አስተማሪያችን ዲያቆን ሄኖክ ኃይሌ እና እህታችን ሳምራዊት ደመቀ እግዚአብሔር አምላክ እንኳን ለዚህ ክብር አበቃችሁ። ዲያቆን ሄኖክ ኃይሌ አንተ ማለት ለእኛ ለተዋህዶ ልጆች እንቁ ስጦታችን ነህ። በጣም እንወዳሃለን። እግዚአብሔር አምላክ በድጋሚ እንኳን ለዚህ ክብር አበቃችሁ። በአብርሃምና በሳራ ቤት ተገኝተው ትዳራቸውን የባረኩ ስሉስ ቅዱስ ትዳራችሁን ይባርኩላችሁ። መልካም የትዳር ዘመን እንመኝላችኋለን። ወንጌልን ይዘዋል፣ ጎዳናቸው ያምራል፣ ዓላማው መልካም ነው፣ እነሱን እንምሰል። የድካም ዋጋቸው የድካም ዋጋቸው ብርሃኑን ያበራል ለተከታያቸው። መራዊ ሰማያዊ መራዊ ሰማያዊ ለእመ ገብረ በዓለ በዓለ እህነህ የኖሩ በሰላም የኖሩ በሰላም የኖሩ በሰላም ጸንተው ዘላለም።